የኢትዮጵያ የጤናና የስነ ሕዝብ ዳሰሳ ጥናት ይፋ ሆነ። በጥናቱ መሰረት የጤና ሚኒስቴር ቀጣይ መስራት ያለብኝን ለይቻለሁ ብለዋል። በዚህ ጉዳይ ላይ አዲስ ታምራት ተጨማሪ አላት።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በሀገር አቀፍ ደረጃ የህብረተሰቡ የጤና አገልግሎት በምን ደረጃ ላይ እንደሚገኝ ለማወቅና የተሻለ የጤና አገልግሎት የሚሰጥበትን ሁኔታ ለመቀየስ የሚያስችል መለስተኛ የስነ ህዝብ የጤና ዳሰሳ ጥናትን ይፋ አድርጓል። ጥናቱን ከመጋቢት 2011 ዓ.ም ጀምሮ ለ3 ወራት ሲያካሂድ መቆየቱም ነው የታወቀው። ሂደቱ ፈታኝ እንደነበር ያሳወቀው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ከጤና ሚኒስቴር ሙሉ ትብብርና ከሌሎች ተባባሪ መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በመሆን በስኬት መጠናቀቅ ተችሏል ብለውናል።
የቤቶችና የህዝብ ቆጠራ በተለያዩ ምክንያቶች እንዲራዘም ተደርጓል። ያ እንግዲህ የፈጠረው በጎ ጎን በተለይ ይህንን implement ከማድረግ አንጻር አለው ብለን እናስባለን። ነገር ግን በዚህ ሂደት ላይ ብዙ ነገሮችን የቀሰምንበት ነው ለማለት እንወዳለን። ከጤና ሚኒስቴር ጀምሮ ሴክተር መስሪያ ቤቶች ከሚደግፉን አጋር ድርጅቶች ጋር የነበረ ነው የሚሆነው። ይሄም ዛሬ ለደረስንበት ሁኔታ ጥሩ ማሳያ ነው የሚል እምነት አለኝ።
ጥናቱ ሳይንሳዊ በሆነ መልኩ በሀገር አቀፍ ደረጃ በተመረጡ 305 የቆጠራ ጣቢያዎች የተካሄደ ሲሆን በ8663 አባወራዎች ቤት እድሜያቸው ከ15 ዓመት እስከ 49 ዓመት ማለትም በመውለድ እድሜ ክልል ውስጥ የሚገኙ ሴቶች ላይ ጥናቱን መሰብሰብ ተችሏል። ለመጀመሪያ ጊዜ ከተካሄደበት ከፈረንጆቹ 2000 ዓ.ም ጀምሮ እስከ ዘንድሮ 2019 ዓ.ም ድረስ የጤናው ዘርፍ ስራዎች መልካም አፈጻጸም ያላቸው እንደሆነም በዳሰሳ ጥናቱ ተመላክቷል። በማሳያነት በ2016 ዓ.ም የቅድመ ወሊድ የጤና ክብካቤና ክትትል 62% አፈጻጸም የነበረው ሲሆን በ2019 ወደ 74% ከፍ ማድረግ እንደተቻለም ነው የታወቀው። እንደ ጤና ሚኒስቴር ገለጻ ከሆነ በሁሉም ዘርፍ መሻሻሎች ቢኖሩም በጨቅላ ህጻናት ሞት ቅነሳ በኩል የተሰሩ ስራዎች ወደ ኋላ መቅረታችንን ያመላክታል ብለዋል ሚኒስትሩ ዶክተር አሚር አማን።
ለእናቶች የሚሰጠውን ያክል ትኩረት ለሚወለደው ጨቅላ ህጻን ላይ የሚሰጠው ትኩረት ግን አሁንም ቢሆን ዝቅተኛ ነው። ጨቅላ ህጻንን ከሞት ለመከላከል አንዱ hypothermia የምንለው ወይም ደግሞ ሙቀት ዝቅ ማለት፣ sepsis፣ ሌሎችም እነዚህ በሽታዎች ስለሚገሉ በተመሳሳይ በጤና ተቋም ላይ እናቶች ሲወልዱ አብረን ተከታትለን ከዛው መዋለጃ ክፍል ላይ የጨቅላ ህጻናት corner ኦችን፣ neonatal ICU የምንለው፣ ሌሎችንም ሰፊ የሆነ ስራ የሚጠይቅና ከሁሉ በላይ ግን ትኩረት አዲስ የሆኑ እና የነበሩትንም በምን መንገድ እናስተካከል ብለን የምንሰራበት አንዱ ትልቁ የጨቅላ ህጻናት ሞት መቀነስ ላይ የምንሰራው ስራ ነው። የደከምንበትም ስራ እሱ ስለሆነ እሱ ላይ ትኩረት አድርገን እንሰራ።
የጤና ሚኒስትሩ ዶክተር አሚር አማን እንደሚሉት ከሆነ ጥናቱ በሚካሄድበት ወቅት የጤና ሚኒስቴር አራት ዋና ዋና ጉዳዮችን ለይቶ ለስራው ግብአትነት ይጠቀማል ብለዋል። ፍትሐዊነቱ በዋናነት ጥራት ያለውና ታማኝ መረጃ መሰብሰብና ወደ ኋላ የቀረንባቸውን አስተማሪ ግኝቶች መለየት ዋና ዋናዎቹ እንደሆኑም ነው የተናገሩት። ለተሰሩ ስራዎችና ወደፊት መሰራት ባሉባቸው ጉዳዮች ዙሪያ ግን የጤና ሚኒስቴር ለብቻው ስራዎችን መስራት እንደማይችልና የባለድርሻ አካላት ሚና ከፍተኛ ነውና አብሮ መስራት ለነገ የሚባል ስራ አይደለም ብለዋል።
ጤና አሁን ባለው ተመሳሳይ የጤና አገልግሎት ላይ በሀብታምና በድሃ፣ በተማረና ባልተማረ፣ በከተማና በገጠር እንደዚሁም ደግሞ በአርብቶ አደርና በአርሶ አደር በሚኖሩ መካከል ላይ ያለው ልዩነትን ካላጠበብን ሁሉም ጋር መድረስ አንችልም፣ እንደ አገርም መጓዝ አንችልም። ስለዚህ ይሄን ነገር ለመስራት ደግሞ ጤና ብቻውን ሳይሆን ሁሉም multi sectoral collaboration ያስፈልጋል። ጤናም ደግሞ ጤናን ብቻ ስራለው ብቻ ሳይሆን በሴቶች ትምህርት ላይ፣ አጠቃላይ በህዝብ ጤንነት ላይ፣ በህዝብ ሀብት ማምጣት ላይ፣ ኑሮ በመለወጥ ላይም መስራት እንዳለብን ስለሚያሳይ ነው። የሰራውም እናስቀጥልበት፣ አንዳንድ መካከለኛ አፈጻጸም ያለውን ደግሞ የበለጠ modify አድርገን ወደፊት የምንወስድበት፣ ያልሰራውን የምንተውበት፣ አዳዲስ አሰራሮችን ደግሞ የምንጨምርበት የሆን አሰራርን የምናመጣበት ውጤት ነው ያሳየን።